تزال سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين. يا رب اكتب الصحة والسلامة للحجاج بيتك الحرام الذين شهدوا لك بالوحدانية ولنبيك بالرسالة، جاءوك شغثا غبرا من كل فج عميق، وقد خلفوا وراءهم أوطانهم وخلانهم وأعمالهم، لا يخدوهم في رحلتهم إليك إلا الطمع في مغفرتك والرغبة في رحمتك والفوز برضوانك. وقد أخبرهم نبيك وهو الصادق المصدوق إنهم وفدوك، إن دعوك أجبتهم وإن استغفروك غفرت لهم، ووعدتهم على لسان نبيك الذي لا ينطق عن الهوى: من حج لله فلم يرفث ولم يفسق رجع كيوم ولدته أمه. اللهم اجعلنا منهم. وأشهد أن لا إله إلا الله وحده لا شريك له، جعل الكعبة البيت الحرام، وأشهد أن سيدنا محمدا عبده ورسوله. بشر الحجاج أن الحج المبرور ليس له جزاء إلا الجنة. اللهم صل وسلم وبارك على سيدنا محمد. إخواني في الله والأخوات، ይሄ ወር የሐጅ ወር ነው። ይሄ ወር ትላልቅ ከሚባሉ ወራቶች ውስጥ አንዱ ነው። አላሁ ሱብሓነሁ ወተዓላ በቁርአን ውስጥ والفجر وليال عشر والشفع والوتر ብሎ የማለበት ነው። ይሄ ወር ትልቅ ወር ነው። ይሄ ወር عشر ذي الحجة ከ العشر الأواخر من رمضان ጋር የሚወዳደር ወር ነው። እንዲያውም ቀኑ ይሄ ይበልጣል ብለው ዑለማዎቹ ያሐክማሉ። ይሄ ወር أربعة منها حرم የተባለበት የተከበሩ ወራቶች ውስጥ ከአራቱ የተከበሩ ወራቶች ውስጥ አንዱ ነው። ይሄ ወር ለየት የሚያደርገው ነገር አላህን የምንገናኝበት ጣቢያዎች ውስጥ ለየት ያለው ሐጅ አለበት። ሐጅ ብዙ ዒባዳዎች አላህን ከምንገናኝባቸው አይነቶች ውስጥ ሁሉም የራሳቸው አይነትና የራሳቸው የጊዜ እርዝማኔ ያላቸው። ለምሳሌ አንድን ዒባዳ ሰርተህ ወደ አንዱ ዒባዳ የሚያዳርስህ ኢባዳ ነው ይላሉ። ዓስርን ሰግደህ ሶላት ስታየው أن الصلاة عماد الدين فمن أقام الصلاة فقد أقام الدين فمن هدمها فقد هدم الدين የተባለለት ነው። ሶላትን ያቆመ ሰው፣ ሶላት ምሰሶ የዲን ምሰሶ ነው። ሶላትን ያቆመ ሰው ምሰሶውን አቁሟል። ሶላትን ያላቆመ ሰው የዲንን ምሰሶ ንዷል ይላሉ። ስለዚህ የኢባዳ አይነቶች ውስጥ ለምሳሌ ሶላትን ብትመለከተው ዓስርን ሰግደን ወደ መግሪብ ያዳርሰናል። መግሪብ ደርሰን ሰግደን ዒሻ ድረስ ያዳርሰናል። ረመዳንን ጾም ብንመለከተው ረመዳንን ጾመን ሌላኛው ረመዳን ድረስ ያዳርሰናል። ስራው የእርዝማኔው አንዱ አንዱ ቅብብሎሹ ልክ አስርን ሰግደን ወደ መግሪብ እንደምንዳረስበት፣ መግሪብ እንደሚቀበለን፣ መግሪብን ሰግደን ዒሻ እንደሚቀበለን፣ ረመዳንን ጾመን የዘንድሮ ረመዳን የቀጣይ ረመዳን ድረስ ያዳርሰናል ይላሉ። ይሄ ሐጅ ደግሞ ለየት የሚያደርገው ነገር የሐጅ የኢባዳ አይነቶች ውስጥ አንዱ ምንድነው? ዘንድሮ አንድ ጊዜ الحج مرة واحدة፣ በአንድ በእድሜ ውስጥ አንድ ጊዜ ነው የምትፈጽመው። تؤدى في العمره مرة واحدة ነው። በዋጅብነት ደረጃ በእድሜ ውስጥ አንድ ጊዜ ነው የምናደርገው። وهو عبادة شعائرية مالية وبدنية ነው። በሚታይ ነው የምታደርገው። مالية ገንዘብ ይፈልጋል፣ بدني ይፈልጋል፣ مكان خاص ይፈልጋል። أوقات معلومات وأمكنة مخصوصات። أوقات معلومات ይፈልጋል። የተገደቡ ቀናቶች ናቸው። እንደገና ደግሞ የተገደበ ቦታ ላይ ነው የምናደርገው። لذا تحتاج إلى التفرغ التام፣ ሙሉ ለሙሉ ወደ እሱ መዘንበልን ሙሉ ለሙሉ ወደ እሱ ዝግጁ መሆንን ይፈልጋለኝ። ስለዚህ ሐጅን አንድ ጊዜ አድርገኸው إلى يوم يلقونه ጌታቸውን እስኪገናኙት ድረስ ነው። ምንም የሚቀበለው ሌላ ኢባዳ የሚያስከትለው ነገር የለውም ይላሉ። ለየት የሚያደርገው ይሄ ኢባዳ ልክ ቤተሰቦችህን፣ ሰው ዘመዶችህን፣ ልጆችህን፣ ስራህን በሙሉ እርግፍ አድርገህ ትተህ ሐታ የዱንያዊ የሚሰራበትን ስራ ልብስ ሁሉ አውልቀህ ሌላ አላህን ብቻ የምታወሳበትን የልብስ አይነት ነው የምትለብሰው ይላሉ። ከልብስ አይነት እንኳ الحج عرفة ብለዋል ነቢ። حج عرفة የሐጅ معظم أركانه የሐጅ ትልቁ አርካን ዓረፋ ነው። ነቢ صلى الله عليه وسلم ما من يوم እንደዚህ እንደ አረፋ ቀን أفضل الأيام የለም ብለዋለኝ። ونحن في يوم عرفة ያው ዛሬ ደግሞ እኛ ያለንበት ቀን يوم عرفة ነው። يوم عرفة اللقاء الأكبر ነው። بين العبد المنيب المشتاق አላህ ወደ አላህ ተመላሽ በሆነው ባሪያና وبين ربه التواب الرحيم ጸጸትን ተቀባይ የሆነው አዛኝ የሆነው ጌታ መካከል ላይ አላህ ራሕመቱን ያፈሳል። في يوم عرفة يوم عرفة يوم المغفرة ነው። ويوم عرفة يوم تتنزل فيه الرحمات على العباد አላህ በባሮቹ ላይ ራሕመቱን የሚያፈስበት፣ የሚያዘንብበት፣ የሚያወርድበት ቀን ነው። من خالق الأرض والسماوات መሬትና ሰማይን ከፈጠረው ጌታችን። ومن هنا قيل في وقوف في عرفات ولم يغلب على ظنه أن الله قد غفر له فلا حج له ይላሉ። አረፋ ላይ ቆሞ ሐጅ ላይ አረፋ ላይ ቆሞ ወንጀል ያልተማረልኝም ብሎ የጠረጠረ ሰው ሐጅ የለውም ይላሉ። ይሄ ማለት ምንም ጥርጥር የለውም ማለት ነው። ما من أيام عند الله أفضل من عشر ذي الحجة አላህ ዘንዳ የተወደዱ ቀናቶች ውስጥ በላጭ ቀን عشر ذي الحجة ነው ብለዋል። ለምንድን ነው ይሄ ሲባል من يوم عرفة ينزل الله تبارك وتعالى إلى السماء الدنيا ወደ ሰማኡ ዱንያ አላህ ይወርዳል ይላሉ። በዚህ በዓረፋ ቀን በዚህ ሰዓት ላይ የአላህ ራሕመት በጣም ይዘንባል። በዚህ ጊዜ ዱዓን ማብዛት ይወደዳል ይላሉ። ما رؤي الشيطان يوما هو فيه أصغر ولا أدخر ولا أغيظ ይላሉ منه። እንደው ሸይጣን እንደ ዛሬው ቀን ራሱን ዝቅ አድርጎ የበታችነት ተሰምቶትና እንደ ዛሬው ቀን ተበሳጭቶ ተናዶ አያውቅም ከበድር ቀን ውጭ ይላሉ። ከየውም ዓረፋ ቀጥሎ ማለት ነው። በድር ላይ እንጂ የውም ዓረፋ እንደ የውም ዓረፋ እንደ የለም ይላሉ። የውም ዓረፋ ላይ በጣም ይበሳጫል። የተበሳጨበት ቀን የለም ከየውም ዓረፋ የበለጠ እንደ በድር ቢሆን እንጂ ብለዋል ነቢ። ሸይጣን በጣም ይናደዳል ይላሉ። ይሄ የውም ዓረፋ ለየት የሚያደርገው ነገር ሐታ ቁርአን የመጨረሻው ቁርአን የወረደበት፣ የቁርአን ሱራ የተደመደመበት፣ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ አንድ የሁዲ እናንተ ሙስሊሞች ይችን ቀን እኛ ብናገኛት ኖሮ ዒድ አርገን እንይዛት ነበረ፣ በዓላችን አርገን እንይዛት ነበረ ብሎ ለሰይድና ዑመር ነገራቸው። የቷን ቀን ሲሏቸው اليوم أكملت لكم የወረደበትን ቀን፣ ይችንም ቀንማ እኔ አውቃታለሁ በዓረፋ ቀን የወረደችው ኢድም አድርገን ይዘናታል በዛው ዒድ ነው ብለዋል ሰይድና ዑመር ማለት ነው። እና ሸይጣን በጣም ተበሳጭቶበት የሚያቀን የለም በዚህ ቀን ቢሆን እንጂ ይላሉ። ያ የተበሳጨበት ምክንያት ለምንድን ነው ሲባል تجاوز الله عن ذنوب العظام ትልልቅ ወንጀሎችን አላህ ያልፋል፣ ረሕመቱን በጣም አድርጎ ያፈሳል ይላሉ። በዚህ ምክንያት ነው ሸይጣን በጣም የሚበሳጨው ይላሉ። خير الدعاء دعاء يوم عرفة በላጭ ዱዓ የዱዓ ሁሉ ምርጥ። አሁን ዛሬ ይህን ማንሳት የፈለግኩበት ነገር ይህንን ነው። خير الدعاء እኛ ያው ሐጅ ላይ ያልቆምን ሰዎች፣ በተለይ አረፋ ላይ መቆም ያልቻለን ሰዎች በዚህ በአረፋ ቀን ዱዓ በጣም ይበረታታል፣ ይወደዳል። خير الدعاء دعاء يوم عرفة በላጭ ዱዓ ብሎ ማለት የውሙ ዓረፋ ቀን የተደረገ ዱዓ ነው። أيها الإخوة الكرام خير الدعاء دعاء يوم عرفة وخير ما قلت አሉ ነቢ። وخير ما قلت እኔም ሆንኩ أنا እኔ والنبيون ካልነው ሁሉ ቃላት በላጭ ምላሳችን ከተናገረችበት ሁሉ በዚህ ቀን በላጩ من قبلي እኔም ሆንኩ ከኔ በፊት የነበሩ ነቢያቶች لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለው ነው አሉ። لا إله إلا الله በጣም ቀላል ነው። لا إله إلا الله وحده لا شريك له الملك وله الحمد وهو على كل شيء قدير ይሄ ነው አሉ። ويروى በዚህ ይዘገባል ደግሞ አንድ ሐዲት ላይ عن حسين المروزي قال سألت سفيان بن عيينة ሱፊያን ብን ዑየይናን ጠየቅኩት ይላል ሑሰይን አልመርወዚ። ምን ብዬ ጠየቅኩት? أخبرني عن أفضل دعاء يوم عرفة እንደው በየውሙ ዓረፋ ቀን ምርጥ ወይም በላጭ ዱዓን ንገረኝ እስቲ ዱዓ ላድርግ አልኩት ይላል። قال ብሎ አለኝ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ነው አለኝ።
فقلت له እንዲህ ብዬ አልኩት፣ هذا الثناء ይሄማ እኮ ውዳሴ ነው፣ አላህን ማወደስ ነው፣ አላህ ብቸኛ መሆኑን መግለጽ ነው፣ ከአላህ ውጭ የሚመለክ አምላክ እንደሌለ መናገር ነው፣ ንግስና ሁሉ ለእሱ እንደሚገባ መግለጽ ነው። ይሄ አላህን ማወደስ ነው፣ መች ዱዓ ነው አልኩት ይላል። أما سمعت አልሰማህም እንዴ አለኝ። حديث مالك بن الحارث ማሊክ ብኑ ሐሪትን ሐዲስ አልሰማህም እንዴ? وتفسيره ተፍሲሩንስ አልሰማህም እንዴ አለኝ። قلت حدثني أنت ኧረ አልሰማሁም እስቲ ንገረኝ አልኩት ይላል። فقال حدثنا مالك بن الحارث ሐሪስ ብኑ ማሊክ እንዲህ ብሎ ነገረን ይላል። قال يقول الله عز وجل በ حديث القدسي ላይ አላህ እንዲህ ብሎ ይላል፣ إذا شغل عبدي ثناؤه እኔም በማወደስ ባሪያዬ እኔም በማወደስ ለእኔ ውዳሴን በማስገባት እኮ busy ና مشغول ከሆነ ሌላን ነገር ማድረግ ካልቻለ አለ عن مسألتي ከዱዓ ዱዓ ማድረግ እየፈለገ ግን እኔን ማወደስ አስበልጦ እኔም በማወደስ ዱዓ የሚያደርግበት ሰዓትን ካጣ እኮ ባሪያዬ أعطيته እሰጠዋለሁ أفضل ما أعطي السائلين ጠያቂዎች ሁሉ ከጠየቁኝ ጥያቄ በላይ ሁሉ አድርጌ እሰጠዋለሁ ይላል ለባሪያው አላህ። እና በዚህ ሰዓት ላይ በዚህ ቀን ላይ በዚህ እንትን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ተክራር ማድረግ በጣም ይወደዳል። ዱዓ እንኳ ማድረግ ባንችል በዚህ ምክንያት አላህ ጠያቂዎች ሁሉ ከጠየቁት በላይ ይሰጠናል። إخواني في الله والأخوات ما من مصيبة أشد من أن يجد الإنسان እንደው በድንጋጤ እንደሚመጣብህ ሙሲባ ከባድ ሙሲባ የለም ነቢዩላህ ዩኑስ عليه السلام ከደረሰባቸው ሙሲባ በላይ ይላሉ። فنادى في ظلمات أن لا إله إلا أنت سبحانك إني كنت من الظالمين ብሏል። በሶስት ጨለማዎች ውስጥ የሌሊት ጨለማ አለ፣ የባህር ጨለማ አለ፣ እንደገና የዓሳ ሆዱ ጨለማ አለ። ያ ሁሉ ጨለማ ውስጥ ሆኖ አላህን በጣም አድርጎ ጠራው። إني كنت من الظالمين እኔ በዳይ ባሪያህ ነኝ አለው። አላህም فاستجبنا له እሽም አልነው፣ ونجيناه من الغم ከነበረበት ጭንቀትም ነጃ አወጣነው አለ አላህ። ይሄንም ማለቱ ማንሳቱ إذا بلغ العبد حد الاضطرار አንድ ባሪያ የመጨነቅ ደረጃ ከደረሰና ወደ ባሪያው ወደ አላህ በጣም ከተጣራ አላህ እሺ እንደሚለው ነው የሚያሳየው። ይሄን ደግሞ አላህ በቁርአን ውስጥ ያስቀመጥ ነው። فاستجبنا له ያለን ለሱ መመለሱንና እንዲህ አይነት ክስተት መከሰቱ ሊነግረን ፈልጎ ሳይሆን عقب هذه الآية የዚች አያ መጨረሻ ላይ ምን ይላል? وكذلك ننجي المؤمنين ይላል። ልክ እንደዚሁ ጭንቀት ውስጥ በገቡ ሰዓት ላይ ተጨንቀው እኔን ከለመኑኝ وكذلك ننجي المؤمنين ነጃ እናወጣቸዋለን ሙእሚኖችን ብሏልና إخواني في الله በጣም በዱዓ መበረታታት ይኖርብናል። ዱዓ ይወደዳል። በዚህ ቀን ያው በዚህ ቀናቶች ተክቢራ ማድረግ ያው ሁሉም ኢባዳዎቻችን እንዳይበዛ እንጂ በጣም የሚገርመኝ ነገር ኢባዳዎቻችን በሙሉ ተክቢራ አለባቸው። الله أكبر አዛን ሲጀመር الله أكبر ነው። ሰላት ኢፍቲታህ ሲከፈት الله أكبر ነው። በየመሐሉ ሩኩዕ ስንወርድ አይነቱን ስንቀይረው ይዘቱ ሲቀየር ሁሉ የሰላት አይነቶች الله أكبر ነው የምንለው። ረመዳንን ጾመን ጨርሰን ዒድ ስናደርግ الله أكبر በተክቢራ ነው። እንደገና ዓረፋ ቆመን ሐጅ አድርገን ጨርሰን ሐልቀ ተላጭቶ ሲጨርስ ጀምረተ ረምይ ካደረገ በኋላ ከወረወረ በኋላ እንደገና ከአረደ በኋላ الله أكبر ተክቢራ ነው። ይሄ ሁሉ የሚያሳየው الله أكبر የሚለው ነገር ውስጣችን እንዲገባ ነው። አላህ ከሁሉም በላይ ታላቅ ነው የሚለውን ነገር እንድናመጣውና ውስጣችን እንዲያደር ነው። አላህ ከጨረሱ በኋላ واذكروا الله عند المشعر الحرام፣ መሽዓር አልሐራም ላይ በጣም አድርጋችሁ አላህን አውሱት ይላል። الله أكبر በሉ ይላል። ስለዚህ الله أكبر من كل كبير ነው። ይሄ ማለት ነገ በዱንያ ውስጥ ገብተህ በዱንያ በጣም በስራ ውስጥ ተመስጠህ እየሰራህ አዛን الله أكبر الله أكبر ሲል ያንን ፍልቅቅ ብለህ የአላህን ትልቅነት አውቀህ ወደሱ እንድትሄድ ነው ይላሉ። ነገር ግን እኛና የሌሎች የሰሓቦች እንትን የተለያየው እነሱ امتلأت وذكرت لسانهم ሊሳናቸው الله أكبر ን አለ። وامتلأت قلوبهم በ الله أكبر الله أكبر ልባቸው ተሞላ። وصدقوا بالعمل በአመልም አረጋገጡ። እኛ ግን ለባሪያ ትእዛዝ ለመክሉቅ ጣዓ ብለን የአላህን ትእዛዝ የምናምጽ ከሆነ በምላሳችን الله أكبر የምንል ከሆነ ይሄ ولو قال 1000 مرة لقالها كمرة አሉ። 1000 ጊዜ الله أكبر ቢል አንዴ እንኳ እንዳላት አይቆጠርለትም ይላሉ። الله أكبر الله أكبر ተክቢራ ላይ ዒድ ስትወጡ الله أكبر ን በደንብ ማለት ይጠበቅብናል። إن شاء الله تعالى አላህ በሰማነው የምንጠቀም ሰዎች አላህ ያደርገን። ዱዓቸውን እስቲጃባ ካደረጉ ሰዎች አላህ ያደርግልን። አላህ አመት አመትን እኛ ላይ አላህ ይደጋግመው። وبالله التوفيق والسلام عليكم ورحمة الله تعالى وبركاته።
የቢላል ቲዩብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። والسلام عليكم ورحمة الله وبركاته።